ሰላም ሰላም ክቡራን አድማጮቼ፣ እንደምን አላችሁልኝ? ዛሬም እንደተለመደው ናሂ ቲዩብ ለእናንተ ቁም ነገር ይዞላችሁ መጥቷል። በዚህ ቁም ነገር ብዙ ትርፍ እንደምታገኙ ከወዲሁ እምነቴ ነው። ዛሬም እንደተለመደው ዋጋችሁ ስንት ነው በሚል ርዕስ እንጫወታለን። ተከታተሉ። ዋጋችሁ ስንት ነው ብዬ በጥያቄ እጀምራለሁ። የእናንተ ዋጋ ስንት ነው? Comment ላይ ማስቀመጥ ትችላላችሁ። ሀሳባችሁን፣ መልእክታችሁን የፈለጋችሁትን comment ላይ መጻፍ ፈቅጄላችኋለሁ። ዋጋችሁ ስንት ነው? እንደምናውቀው ብዙ ነገሮች ዋጋ አላቸው። ብዙ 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 ከብር አንስቶ፣ ከንብረት አንስቶ፣ ከእቃ አንስቶ፣ ከእንስሳት አንስቶ ሁሉም ነገሮች ዋጋ አላቸው፣ ሂሳብ አላቸው። የእናንተስ ዋጋ ስንት ነው? የእናንተስ ሂሳብ ስንት ነው? የእናንተ ዋጋችሁ ስንት ነው? ዛሬ ይህ ጥያቄ ያቀረብኩላችሁ ብዙዎቻችን ስለ የእኛ ማንነት፣ የእኛን ዋጋ፣ የእኛ ምን ያህል ትልቅ identity አናውቀውም፣ አሊያም ደግሞ ተዘናግተነዋል። እና ስንት ነው ዋጋችሁ? ዋጋችሁ ስንት ነው? የብር ኖቶችን እንደ ምሳሌ አድርጌ ልጠቀማቸው። 10 ብር የራሱ የሆነ ዋጋ አለው። ማድረግ የሚችለው በራሱ አቅም የ10 ብር ሂሳብ የሆኑ እቃዎችን ብቻ ነው። 50 ብርም የራሱ የሆነ ዋጋ አለው። የተገደበ limit የተደረገ ዋጋ አለው። 50 ብር ማከናወን የሚችለው የ50 ብር እቃ እና ከዛ በታች የሆኑ እቃዎችን መግዛት ይችላል፣ ማከናወን ይችላል። ነገር ግን ከዛ በላይ አቅሙ አይፈቅድለትም። ለምን ቢባል ዋጋው ተገድቧል። በቃ 50 ብር ተብሎ ተገድቧል። 100 ብርንም መመልከት ይቻላል። የ100 ብር እስከ 100 ብር ያሉትን እቃዎች መግዛት ይችላል። ከአምስት ከ10 ቢሻል መግዛት ይችላል እስከ 100 ብር የሚያስወጡ እቃዎችን። ነገር ግን ከዛ በላይ አቅሙ አይፈቅድለትም። ለምን? ተገድቧል። Already 100 ብር ነው ተብሎ ተደምድሞ fix ተደርጎ ተወስኗል። 100 ብር ነህ፣ 100 ብር አገልግሎት ብቻ ነው የምትሰጠው። የ100 ብር እቃ ብቻ ነው፣ እስከ 100 ብር ያለ እቃ ብቻ ነው መግዛት የምትችለው ተብሎ ተገድቧል። 200 ብርን መመልከት ይቻላል። 200 ብርም እንደዛው እንደ ሌሎቹ የራሱ አቅም እስከ 200 ብር ያሉትን እቃዎች ብቻ መግዛት ነው እና ተገድቧል። 100፣ 10ም፣ 200 ደረጃ በደረጃቸው ተገድበዋል። ምንም ምንም ደረጃቸው ቢለያዩ ማድረግ የሚችሉበት አቅም የተገደበ ነው። Limit የተደረገ ነው። Fixed የተደረገ ነው። ከአቅማቸው በላይ ሊያከናውኑ አይችሉም፣ ሊያደርጉ አይችሉም። አንተስ 200 ብር ተብለሃል፣ 500 ብር ተብለሃል፣ 1000 ብር ተብለሃል፣ አልተባልክም። ዋጋህን መወሰን ያለብህ ራስህ ነህ። ዋጋ አንተ የራስህ ማንነት እንደወሰንክለት ነው። የአንተ ዋጋ አንተ እንደወሰንክለት፣ አንተ እንደሆንክለት፣ አንተ እንዳሰብክለት ነው። Brother, sister፣ ዋጋችሁ አልተገደበም። ዋጋችሁ በእጃችሁ ነው። ዋጋችሁ በእናንተ ምርጫ ነው። ዋጋችሁ በእናንተ ፍላጎት ነው። Brother፣ ዋጋህን እላይ ማድረግም ዝቅ ማድረግም የአንተው ድርሻ ነው። በአንተው እጅ ነው ያለው። እና ስንት ነው ዋጋችሁ ብሎ ለሚጠይቃችሁ ዋጋችሁ ትልቅ ነው። አልተገደባችሁ። የፈለጋችሁትን ዋጋ ለራሳችሁ መስጠት ትችላላችሁ። የገደባችሁ ሰው የለም ማንም እና አልተገደባችሁ። ስለዚህ ዋጋችሁ የእናንተ እጥፍ ነው፣ ብዙ ነው። አልተገደባችሁም። እና ያልተገደበው ማንነታችሁ ለምንድን ነው ገደብ የምትሰጡት?
ያልተገደበው ዋጋችሁ ለምንድን ነው limit የምታደርጉት? ለምንድን ነው ዋጋችሁን ዝቅ የምታደርጉት? ለምንድን ነው ዋጋችሁን አውርዳችሁ የምታዩት? አይደለም አንተ እኮ አንተ ሰው የሆንከው እንዴ፣ ጉንዳን በአቅሟ ራሱ ትልቅ ዋጋ አላት። ጉንዳን በራሷ የራሷ የሆነ ዋጋ አላት። ድመት፣ ውሻ፣ እነዚህ እንስሳቶች ሁሉ የራሳቸው የሆነ ዋጋ አላቸው። የራሳቸው expensive ዋጋ አላቸው። በግ አሁን ብትገዙ ስንት ነው? እንደውም አሁን ፋሲካ ነው እና በግ ምናምን ትገዛላችሁ እና በግ አሁን ስትገዙ ስንት ነው? 5,000፣ 10,000 አረ እነዚህ ጥቃቅን የሚባሉ እቃዎች ራሱ የራሳቸው ትልልቅ ዋጋ አላቸው። መኪና ብትሉ፣ ቤት ብትሉ፣ ትልልቅ የምንላቸው የራሳቸው ደረጃቸውን በጠበቀ መልኩ ከፍ ያለ ዋጋ አላቸው። መሬት ልገዙ ብትሉ፣ የተለያየ ነገር ህንፃ ልሰራ ነው ብትሉ እያንዳንዳቸው የራሳቸው የሆነ ዋጋ አላቸው። Limitation የሚያደርጉት ዋጋ አላቸው። እነዚህ ነገሮች ትልልቅ ዋጋ ካላቸው እንዴ የአንተ ዋጋ እንዴት አይልቅም? ከነዚህ ሰው የሆንከው፣ በፈጣሪ አምሳል የተፈጠርከው አንተ ሰው እንዴት ከነዚህ ቁሶች የአንተ ዋጋ እንዴት አይበልጥም? Brother, sister፣ እንዴት አይበልጥም? እንዴ በ10 ሚሊዮን እኮ አንተ አትገዛም። ሰው ይሸጥ ይገዛ ቢባል አንተ ወይ አንቺ ማለት ነው 10 ትሪሊየን አይገዛችሁም፣ 10 ሚሊዮን አይገዛችሁም። ዋጋችሁ እጅግ ብዙ ነው፣ እጥፍ ነው። ከምንም ነገር ዋጋ የሰው ህይወትን በብር ሲጀምር አንተምነው። Brother, sister፣ የሰውን ህይወት በብር አይተመንም። ተመኑ የለም። ምክንያቱም ህይወት ሲጀምር የፈጣሪ ትልቅ ስጦታ ነው። ህይወት የምትባለዋ ነገር ሰው ሊሰራው የሚችለው ነገር አይደለም። የፈጣሪ ትልቅ ስጦታ ነው። የፈጣሪ ትልቅ ስጦታ ህይወት ነው። ህይወት የምትባለዋ ነገር ከሰው አይምሮ በላይ ነው። ከሰው አስተሳሰብ በላይ ነው። የፈጣሪ ስጦታ ነው እና ይህ የፈጣሪ ትልቅ የሆነ ስጦታ እንዴት ነው በዋጋ ራስን limit የምታደርገው? እንዴት ነው ራስን በዋጋ ገደብ የምትሰጠው ማለት ነው? ትልቅ መሆን እኮ የአንተ ድርሻ ነው አይደል? ዋጋህን እኮ ላይ መስቀል እኮ የአንተ ድርሻ ነው brother, sister፣ የአንተው ድርሻ ነው እና ራሳችሁን አትገድቡ። ራሳችሁን አስፉ። በቃ መስፋት የምትችሉበት ያክል ስፉና መጓዝ ትችላላችሁ። ዋጋችሁን limitation አትስጡ።